ብዬ ማውራት አለብኝ።
ሩታ እንደዚህ እኮ አይደለም። እንደዚሁ ፍቅር ስትሆኑ ቆይ አይደለም ሰው ሁሉ የምታስቀኑ ትታይም ለምን መልካሙን ጊዜ ለምን አታስታውስ?
ሲለፋ ቀን ሲገፋኝ ስላለሽ ነው ያልከፋኝ። አያልፍም ያሉት ማለፍ አንቺ ጭራሽ አትርፍ። ቀረበኝ ራቅብኝ ደራልኝ።
ወይኔ የሩታ ስቃይና መከራ! በየጊዜው የሆነ ግጭት በተፈጠረ ቁጥር ሴቶች እየመጡ አብርሽ ላይ ጡምጡም ጡምጡም እያሉ እናንተ ዙጥ ዙጥ እያሉ የሩትን ደም ከፍና ዝቅ እያደረጉ መከራዋን አሳዩዋት። እልህ በቃ ሴት መሆኗን ራሱ እስክ እንድትጠላው ድረስ እስክትጠላው ድረስ በቃ ያላደረጋችኋት ነገር ምን አለ? ከአብርሽ የሆነ ነገር ከተፈጠረ ኮሽ ከተባለ አንዷ ቆንጆ መታ ግጥም ትላለች። የሆነ ነገር ኮሽ ከተባለ አንዷ ቆንጆ መታ ግጥም ትላለች። እንዴ ሩታን እኮ ስቃይና መከራዋን አሳያችኋል። ባፈቀረችውና በወደደችው እኮ አሰቃያችኋል። ግን በሰላም ነው። ለማንኛውም
Subscribe በማድረግ ቤተሰብ ይሁኑ።
ያ ረቢ ከወንጀል አጽዳን፣ ያ አላህ እርጋታን ስጠን፣ ያ ገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
What's up guys፣ መተናል ገብተናል። ሰላም ሰላም ብለናል። እንደምን ዋላችሁ፣ እንደምን አላችሁ? አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ሰላም፣ ጤና ይስጥልኝ። ውድና የተከበራችሁ ብርቅዬና ድንቅዬ የሆናችሁ የዘልሾ ቻናል ተከታታዮች እንደምን አላችሁ? እኔ ያለው አልሐምዱሊላህ በጣም ደህና ነኝ። እንግዲህ ዛሬ ደግሞ በአዲስ መልክ በአዲስ ቪዲዮ መጥቻለሁ። እንግዲህ ወደኋላ ተመልሰን አብርሽን የሚወዱትና የሚያፈቅሩት ከሱ ጋር ያሳለፉ ሴቶችን እናያለን። እስካሁን የአብርሽና የሩታ መንገድ ላይ እንቅፋት የሆኑ ሰዎች እነማን ናቸው? ገብቶ ደግሞ ተሳክቶላቸዋል ወይ ሳይሳካላቸው ቀርቶ ለቆ ወጥተዋል የምለውንም የምናይ ይሆናል። እስከ መጨረሻ አብራችሁን ቆዩ። ለዚህ ቤት ደግሞ አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ like፣ share እያደረጋችሁ እስከ መጨረሻ አብራችሁን ቆዩ። መጀመሪያ የምናየው እንግዲህ አቶ ማርቆስ ሩቲን ለማስተባበር እየሞከሩ ይገኛሉ። እስኪ የሚለውን አብረን እናያለን።
የለምንሽ በእግዚአብሔር በመድኃኒዓለም ይኸውልሽ ለመጨረሻ ጊዜ እኔ ምንም ነገር ጠይቄሽ እምቢ ብለሽኝ አታውቂም። ዛሬ እንደማታሳፍሪኝ አውቃለሁ። ይኸውልሽ
እሷ አታሳፍርህም እንግዲህ እሺ ትልሃለች። በዚህ በኩል ሩቲን ስትለምናት እና ስታሳምናት፣ በዛ በኩል ደግሞ አቶ አብርሽን ማሳመን ግድ ይልሃል። አንተም በዚህም በዛም ብለህ እንግዲህ አስታርቃቸው ያው ወደኋላ እንዳይመለሱ አብሮ እንግዲህ ወደፊት እየሄዱ ልጆቻቸውን ደግሞ አብሮ እንዲያሳድጉ ልጃቸው ወልዶ ለመሳም ያብቃቸው እያለን ለማንኛውም ወደ ሀሳብ ይግባ።
እግዚአብሔር አንድ ነገር በቃ ይኸውልሽ የመጨረሻ እድል ነው የምሞክረው።
አይዞሽ አይዞሽ። ለማንኛውም እንግዲህ ብዙ ሰዎች እያዩልሽ ነው፣ ችግሮችሽን ይረዱሻል። እና ለሞ ዛሬ ለአቶ ማርቆስ ለወንድምሽ እሺ በይና ያሉ ነገሮችን ተረዳያቸውና ከተረዳሽና ጉዳዮችን ለማሳጠር ካሰብሽ ማሳጠር ይቻላል። አንቺ ነሽ በርን እየከፈትሽ መንገዶችን እያሳይሻቸው ለሚመጡት ሁሉ በር ከፍተሽ ግብ እያልሻቸው ነውና በሩን መዝጋት መቻል አለብሽ። ለማንኛውም ወደ ሀሳባቸው።
ሰው አገኝ ብዬ ሰው ያጣው መሆኔን።
አሬ ሰው አላጣሽም፣ ሰው ከጎንሽ ነው። እንግዲህ ማንም ምንም ብል አታጭውም። ለማንኛውም ዛሬ የተፈጠረው ነገር ምንድን ነው? አብርሽ ወዴት እየሄደ ነው?
ሲለፋ ቀን ሲገፋኝ ስላለሽ ነው ያልከፋኝ። አያልፍም ያሉት ማለፍ
አረ በለው ጭራሽ አይኑን ጭምዱድ surprise ልታደርግ ነው እንደ እናቴ። እንደው በቃ ልጁን ልጠልፊው መሰለሻ መሰለኝ እኔ ልጥልፍልፍ አድርገሽ ምናምን ነገር ቦርሳ ውስጥ ልታደርጊው ነው እንዴ? አይኑን ልቀቀው እስቲ።
አትርፍ ቀረበኝ ራቅብኝ ደራልኝ ሰመረልኝ ብቻዬን ብዙ
ኧረ እቅፍ አድርገው ወደ መኪና ይዞ መሄድ። በዛ በኩል አቶ ማርቆስ ሩቲን ለማስተባበር እየለመናት፣ አንቴ ደግሞ በዚህ በኩል ሄርሜላን ወደ መኪና ይዘ መሄድ ምን የሚሉት ነው? እቅፍ ድግፍ። እስቲ ለማንኛውም
መተሽልኝ አሸነፍኩ ልባምነኝ ብፈተን ከአንቺ ጋር።
አረ ገቢና አገባቧ ራሱ እናቴ ዙልጥ ብላ ሲገባ ራሱ ምናምን ነገር እንዴ በአንድ በኩል እንዲህ ብድግ ስታደርገው ማለት ነው እ መሪው ራሱ ተነቀነቀ እኮ በሰላም ነው። አይኔ አብርሽዬ ፈረደብኝ ወንድሜ ቻለው። እንግዲህ አባቴ ያው መቼም የሰው ፍቅር እስቲ አይደለም የሚባለው ሰጥተዋል፣ ቻለው። ለማንኛውም
አልደነግጥ ከቶ እኔ አልፈራ፣ ፍቅርሽ ያብረኛል በክፍታ።
ኧረ በለው ኧረ በለው ጭራሽ በክፍታ በክፍታ ፍቅሯ ያብራል በክፍታ። ኧረ አረጋጋው እናቴ ኮስ በመሬት መሪውን በመሬት ያዘው፣ እንደ አውሮፕላን አይደለም። ለማንኛውም ወደ ሩቲ ብትመልሰው ይሻላል የሚያበረውን ነገር። እጃችሁ ደግሞ እንዴት ነው ቆላለፋችሁት እኮ ኩልፍሉፍ አረጋችሁት። በእውነት ቆላለፋችሁት። የሆነ ጊዜ ከሩቲ ጋር እንዲቆልፋችሁ ነበርና ከፍቅርም ቆልፋችሁ ይሁን አላውቅም። ለማንኛውም
ብርታቴ ነሽ ይዤሽ አልረታ አልረታ ሰላሜ።
እናቴ በመስኮቱ ወጥተሽ እንዳትወርቂ ወደ ውስጥ ቅቡጥ ቅቡጥ እያደረገሽ ነውና እናቴ ቁጥቁጥ አትበይ፣ ወደ ውስጥ ግብና ቁጭ በይ። እንዴ የእሱ ባል እኮ ነው እናቴ። ለማንኛውም መኪና ላይ እንዳለሽ ለማሳየት ነው ወይስ ምንድን ነው? መኪና ደግሞ በጣም ያምራል። መብሩክ ብያለሁ። ከዚህ በፊት ቆይቻለሁ። ብሻ ምንድን ነው ምርቅ ያለው። ለማንኛውም እጆችሽን ሰብሰብ አድርግና እናቴ ወደ ውስጥ ገባ በይ። አዎ ግቢ፣ ቁብጥ ብለሻል እኮ። ለማንኛውም እንግዲህ ሩትን እያናደዳት ያሉ ነገሮች አንድ በአንድ እናያለን። እዚህ ጋር ስናያቸው እንግዲህ አቶ አብርሽና ሩቲ
ዘበናይ ማርዬ እስቲ ልዝፈንልሽ ሙሽራዬ ብዬ
ዘበናይ ማርዬ ዘፈንክላት። እንግዲህ በዚህ ሁኔታ እንግዲህ ቁቡጥ አድርጎ እንግዲህ ዝንጥ አድርጓት ይዞ እየሄደ በዚህ መካከል ደግሞ የሆነ ችግር ሲፈጠር ደግሞ አንድ ጊዜ ማነች ጽጎ ጥልቅ ትላለች። ሌላ ጊዜ ደግሞ ያው መቼም ፍቅር ደግሞ እንዳልፈርድባት ቀዳሚ ነች። እኔ እንዳየው በአይ ነው አይደል የምንፈርደው። ፍቅር ደግሞ የቀዳሚ ነበረች። ያል
ይፈትወካ ድየ ዋላ በድለኒ።
አደስ እንዳዩት ከሆነ ደግሞ እንግዲህ ፍቅር ከሩትም ቀዳሚ ነች እና የመጀመሪያ ስለሆነች እንግዲህ መቼም በሩቲ ላይ መጣሽ አልላትም። ምክንያቱም ያው ቀዳሚ የአቶ አብርሽ ፍቅረኛ እንደሆነች ፎቶም ያስታውቃል አይደለም? አዎ እንዲህ physical ራሱ ያስታውቃል። ስለዚህ ፍቅር መጣሽ ባት አልልም። ማለት ቢቻል ቢቻል ያው ከፍቅር ሩቲ ቀማሽ ነው የሚባለው። ይሁንና ያው አንድ ሰው ከአንድ ሰው ሲቀማ ከሱ ደግሞ የሚቀማ ሰው መምጣቱ ስለማይቀር ከባድ ነው ነገሩ። እስኪ እናያቸው።
መቼ መቼ አገኝሻለሁ መቼ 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 መቼ።
እመን ኣማኒ ልበይ ሕደግ ልብኻ ይበለይ ኣነስ ሂበካ ህይወተይ።
እሷን መርጫለሁ ያዝልቅልህ በሉኝ እኔ አሜን ብያለሁ።
የለምንሽ በእግዚአብሔር በመድኃኒዓለም ይኸውልሽ ለመጨረሻ ጊዜ።
ስለፋ ቀን ሲገፋኝ ስላለሽ ነው ያልከፋኝ አያልፍም ያሉት ማለፍ በአንቺ።
ሲሄዱም አንድ ላይ ሲመጡም አንድ ላይ ሲለያዩ እንዳላይ።
ሲሄዱም አንድ ላይ ሲመጡም አንድ ላይ አንዱን ብቻ እንዳላይ አንዱን ብቻ እንዳላይ።
እንግዲህ እንዳያችሁት ነው። ሲሄዱም አንድ ላይ ሲመጡም አንድ ላይ ሩትና አብርሽ ስለያዩ እንዳላይ የሚለው ነገር በእኔ በኩል አብርሽና ሩት እንዲለያዩ የማልፈልግ ሰው ነኝ። ይሁንና እንግዲህ በአብርሽ በኩል ያለው ነገሮች ብዙ ነገሮችን አይተናል። ሩትን የሚያበሳጯት ነገሮችን አይተናል። ከዛ ደግሞ ወደ ማርቆስና ሩት እንመለስና ሀሳባቸውን እንስማ።
ብዬ ማውራት አለብኝ።
ሩታ እንደዚህ እኮ አይደለም። እንደዚሁ ፍቅር ስትሆኑ ቆይ አይደለም ሰው ሁሉ የምታስቀኑት time ለምን መልካሙን ጊዜ ለምን አታስታውሱም? ጥሩ ጥሩ ጎኑን ለምን አታስታውሱም?
ነበር ባይሰበር እንግዲህ እንዴት አደርጋ ታስበው ወንድሜ፣ እንዴት አደርጋ ጥሎባቸው ደግሞ ሴቶች ይቀናናሉ። አዎ ቅናት መንፈስ ደግሞ ይልቅባቸዋል። እነሱን ደግሞ እያወቁ እያስቀኗት በዚህ ሁኔታ ደግሞ ሲመጡ ቆንጆ ቆንጆዎች እኮ ነው የምተው። አብርሽን አንገቱ ላይ ጡምጡም እያሉ ልጅቷን እንደ ምንድን ነው ትውለድበት፣ በሰላም ትውለድበት። ነጠቃችሁባት እኮ። ለማንኛውም ሀሳብ አስረዳት እንግዲህ።
ያደረጋችሁትን መልካም ነገሮች፣ የሰራችሁትን ጥሩ ስራዎችን ነገ ለምንድን ነው ነገ አንድ ላይ ሆናችሁ የምታስተካክሉት ነገር ዛሬ መጥፎ መጥፎ ጎኑን ብቻ እያነሳችሁ የምትጣሉት?
እውነት ነው፣ መጣላት አልነበረባችሁም። በነገራችን ላይ እሷ ደግሞ ጥሩ ጥሩ ነገሩ ጎኖችን እያሰበች እስካሁን ቆይታለች ብዬ አስባለሁ። ምክንያቱም ትንሽ ኮሽ የሆነ ነገር ኮሽ ባለ ቁጥር የሆኑ ገብቶ መሀል እየገቡ አፈቀርኩት ወደድኩት እያሉ ጡምጡም እያሉ አንገቱ ላይ ይለጠፋሉ። እናቴ እንደ ጫማ ማስጥሽ ማለት ነው።
እሷስ እንዴት አድርገ እንዴት ያስችላታል? አባት ከባድ ነው። ለማንኛውም ቡድን ባስረዳት።
ለምንድን ነው ያሳለፋችሁ ጥሩ ነገሮች ተጋግዛችሁ ሁሉ ነገር አልፋችሁ ዛሬ ላይ እቺ ነገር ስትመጣ
ጥሩ ነገሮች አሉ። አልፈናል። ግን ደግሞ
አዎ፣ ግን ደግሞ የመጡትን ደግሞ እሱ ደግሞ ተራራ ሆኖ የሚመጡትን ቀለል አድርጎ መመለስ አለበት። ለሁሉም ብር ከፍቶ ማስገባት የሉበትም ያለች ነው አብርሽ ማን ነው ማርቆስዬ? አዎ እንደዛ ብለህ ያስረዳው። አንተ በዚህ በኩል እሷን ትነግራታለህ፣ ትመክራታለህ። በዛ ደግሞ ሄርሜላ ደግሞ ጉብና አባቴ ብር ከፍቶ ላገብታ እናቴ። አዎ እንዲህ አፍንድድ አድርጋ እኮ ነው የገባችው እናቴ አባቴ። ለማንኛውም ቀጥል።
በጣም በተደጋጋሚ እኔ ሊጎዳና እኔ ሊሰብረኝ የሚችል ነገር እንዳለ እያወቀ ሆን ብሎ እያደረገው ነው። ስለዚህ ከጥሩ ነገሩ ደግሞ መጥፎ ነገሩ ሚዛን ከደፋስ ያንን ነው መመልከት ያለብኝ። ያችን ጥሩ ነገር ተመልክቼ ጉዳቴን ነው መምረጥ ያለብኝ።
የሰው
ከባድ ነው፣ ከባድ ነው። እንግዲህ ማርቆስዬ ለጥያቄ የመለሰችው መልስ በጣም ከባድ ነው። ጉዳቱ ከመዘኔ ደግሞ አስቸጋሪ ነው የሚሆነው። ለማንኛውም አስረዳን።
ውስጥ መሀል አንድ ጥቁር ነገር ከታየ ያቺ ጥቁር ናት ገና የምትታየው። ያቺ አንድ ስህተት ናት ገና ልትታይ የምትችለው። በጣም ጥሩ ነገር በጣም ብዙ ነገር ቢሰራ የሆነ ሰው
እውነት ነው። በጣም ጥሩና መልካም ነገር በሰራ ጊዜ ብዙም ነገር አይታይለትም እና የሆነ ስህተት ደግሞ ሲኖር እንዲህ ጎላ ብሎ እናቴ አዎ በደንብ ነው ድምቅ ብሎ የምታየው ነው። የአብርሽ ነገር ደግሞ እንደዛ ነገር ነው። ትንሽ ከሩቲ ጋር ሲጣላም የሚያፈቅሩት ሴቶች ብዛታቸው፣ ይሁን ደግሞ ጥፋት ሲመጣም በሱ ላይ ውቀሳ ብዛቱ። አዎ እውነቴን ነው። በጣም ይወቀሳል እኮ። አዎ ለዋነኛ ማስረዳት
ሰው ያቺ ጥቁር ነጠብጣብ ካለበት ግን መጥፎ ጎኑ የሚታየው ያ ነው። አብላጫው የሚታየው ያ ነው። አብርሃም በጣም ብዙ ነገሮች አድርጎ ሊሆን ይችላል። ለአንቺ ህይወት፣ ለራሱ ህይወት፣ ለወደፊት ህይወታችሁ በጣም ብዙ ነገር ለፍቶ ሊሆን ይችላል።
ለፍቶ ነበር፣ እየለፋም ነው። በነገራችን ላይ እየለፋም ይገኛል። በተደጋጋሚ ጊዜ ደግሞ ይቅርታም እየጠየቃት ነው። ግን ይቅርታ ጠይቋ ደግሞ ከተቀበለች በኋላ ደግሞ ዳግም ስህተት የሚያደርገው ነገር ደግሞ እሷን አላሳምን እያላት ነው። በዛ ነገር ላይም ደግሞ ጥንቅቅ ያለ እርምጃ በራሱ ላይ መውሰድ አለበት። እሷም ደግሞ እንደዛው ማሳመን አለባት። ስለዚህ ያ ነገር ካስተካከሉ ሌላ ነገር ቀላል ነው እና በደንብ ያስረዳል።
ግን አንቺ በመልካም ጎኑ ብቻ ልትረጂው አልቻልሽም። እሺ እኔ ልጫንሽ፣ ሌላው ሁሉንም ነገር ተዩ፣ ሁሉንም ነገር ተዩ። ከሰው ልጅ ስህተት ክብረት ዝገት አይጠፋም። በቃ ይሄ እውነት ነው።
ይሄማ የማይዋሽ ሀቅ ነው። ከሰው ልጅ ስህተት ከብረት ዝገት አይጠፋም። አዎ ይሄ ድሮም የሚባል ተረት ተረት ነው ይባላል እና ማንም ሰው ይሳሳታል። ግን ከስህተቱ ደግሞ መመለስ አለበት። በተደጋጋሚ ጊዜ ዝም ብሎ መሳሳት ምናምን ነገር የለበትም። ስለዚህ ንገራት እንግዲህ አባት።
ዛሬ ላይ ላስታርቃችሁ እችላለሁ።
እሺ ቆይ አንድ ነገር ላስረዳ። የሰው ልጅ ነገ
ሁሌም ስህተት ነው የሚሰራው።
ሊሰራ ይችላል። ግን ደግሞ ሆን ብሎ አንድ ስህተት ላይ እንዴ ሙጭጭ የሚል ሰው አለ እንዴ?
እሱ ነገር እንግዲህ በጣም ትቀርቡላታል። ሁሉ ጊዜ ሙጭጭ የምለው ደግሞ ሌላ ነገር አይደለም። ከእሷ ጋር ሲጣላ የተለያዩ ሴቶች እየመጡ አበድኩልህ፣ ወደድኩ፣ በቃ ፍቅርኩ እያሉ አንገቱ ላይ ጥምጥም የሚሉት ነገር እንዲሁ ደግሞ ዝንጥ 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 የሚያደርጋቸው ነገር ሩትን ያስከፋታል። ሴት እኮ ነች እንዴ ያስከፋታል። በእውነት ስለዚህ እሱን ነገር ደግሞ እንዲተው ንገረው አባቴ። አዎ ቀጥል።
የለም አውቃለሁ፣ ግን ሁሌ ስህተት በሰራ ቁጥር
ስለዚህ አሁን እሱ ይቅርታ አድርግልኝ እንጃ ማርኬ፣ ምን መሰለክ ነገም እኮ የስህተት ይደገማል ብሎ ሰው እንዴት ነው ደረቱን ነፍቶ ሊያወራ የሚችለው? ነገ ይሄንን ስህተት ብሳሳት ነገ እንዲህ ልታረግ ነው ወይ ይባላል እንዴ?
አይባልም፣ አይባልም። በእርግጥ ነገ ከነገ ወዲያ ያለውን ነገር ደግሞ አስተካከላለሁ፣ ከትላንት ጥፋቴ እማራለሁ ይባላል። ይሁንና ያው በተደጋጋሚ ጊዜ ደግሞ ተደጋግሞ ስላየሽው አንቺን ማመኑ ይከብድሻል። ግን የአሁኑ ደግሞ የመጨረሻ አድርግሽ ወስኙና ልክ አቶ ማርቆስ እንዳሉ በጥሩ ጎናቸው አስብና ያው ብዙ መልካም ነገሮች አብራችሁ ሰርታችኋል። ያን ነገር አስብና ደግሞ ይቅርታ አድርግላቸው። እንደዛ ነው የሚሻለው። ቀጥይ።
ይህንን ስህተት እኮ ላለመድገም እንዴት ነው ማረም ያለብኝ ብሎ ነው የሰው ልጅ የሚያስበው።
እኔ ሩታ ልጫነሽ አይደል? ይህን ነገር አንቺ ነሽ ማረም
ስንቴ ነው ማረመው ማርኬ?
ስንቴ ነው ህይወት ናታ። ምክንያቱም እኛ ፈጣሪ
ህይወት ናት። ህይወት ስለሆነ ደግሞ ደጋግመሽ ማረም አለብሽ። ሲያጠፋ ንገሪው፣ ምከሪው። እኔ ደግሞ የሚገርመኝ ነገር የሆነ ነገር ሲፈጠር ማለት ነው ስትጣሉ አንቺም ውልቅ ብለሽ ከቤት ወደ ወጥተሽ ወደ ሌላ ቦታ መሄድ፣ እሱም ደግሞ የሆነ ነገር ሲፈጠር መሩጥ ምናምን ነገር ምንድን ነው? ቁጭ ብላችሁ ተነጋገሩ፣ ተመካከሩ። እውነቴን ነው የምልሽ። ቢያንስ ያው ወንድማችሁ ማርቆስንም ጠርታችሁ ተወያዩ። እንደዛ ነው የሚሻለው እንጂ ክፍተት እየፈጠራችሁ መሀል ሰው እያስገባችሁ ራስሽን እየጎዳሽ ነው እኮ እህቴ። አዎ ተረጋግና አሁን ወደ ይቅርታው ግቢ። ለማንኛውም ሀሳባችሁ
ምክንያቱም እኛ ፈጣሪ ስንቴ ነው የምንበድለው?
አይቀየርም
ይቀየራል፣ ይቀየራል። ግን አንቺ ምረት አንቺ ፍቅር
አይደለም የሰው ልጅ
እንግዲህ መቀየር አለበት። እንዲቀየር ደግሞ ያው አቶ ማርቆስ ይነግሩታል። እንግዲህ ይቅርታ አድርግልን ሩትዬ፣ ይቅርታ ማድረጉ ጥሩ ነው። ለማንኛውም የአቶ አብርሽ እና የፍቅር ጉዳይ የመጀመሪያ የነበረው እንግዲህ ያው ፍቅር ላይ አልፈርድባትም ያልኳችሁ በዚህ ነበረ። ቀዳሚ እመቤት ናት ብዬ አሰብኩኝና
የልጅነት ፍቅር የአፍላነት ትዝታ፣ የአፍላነት ትዝታ፣ በልብ የቋጠሩት ኪዳን አይፈታ፣ ኪዳን አይፈታ፣ አብሮ አደግ እኩያ ባልንጀራ ማለት፣ ባልንጀራ ማለት
ብለናል። እንግዲህ ባልንጀራ ማለት ብለናል። እንግዲህ እንዳያችሁት ፍቅር ማለት ከሩትም ቀዳሚ ነበረች። ከዛ በኋላ ደግሞ ማነች ሩቲ ወደ አብርሽ መጣች። ከአቶ ሩቲ በኋላ ደግሞ ወደ አብርሽ ማነች ጽጌ መጣች። ከጽጌ በኋላ ደግሞ ማንሽ የልጅ እናት ነኝ ትብዬዋ መጣች። አሁን ደግሞ እንግዲህ ብላብላ ደግሞ ውቢቷ ቆንጂቷ ማነች እርሜላ ማንሽ አርሜላ መጣች እያለ ቀጠለ። እንግዲህ ዛሬ ደግሞ እዚህ ያሉበት ደረጃ ደረሱ። ማንም ቢገባ ከፍቅር ጀምሮ፣ ከጽጌ ጀምሮ፣ ከእርሜላ የሚሆን ከሆነችም ነበረች ከልጅ እናትም ጀምሮ እስካሁን ሊለዩቸው አልቻሉም እና መቼም አብርሽና ሩቴ ሊለያዩ አይችሉም እና ዝም ብላችሁ ዙጥ ዙጥ አትበሉ። ባይሆን ደግሞ ታርቃችሁ አስታርቃችሁ አብሮ ለመኖር ሞክሩ እላችኋለሁ። ለማንኛውም ውድና የተከበራችሁ ብርቅዬና ድንቅዬ የሆናችሁ ውድ የዜንሾ ቻናል ተከታታዮች፣ ወዳችሁና ፈቅዳችሁ ሁሌም ስለምታበረታቱኝና ከጎኔ ስለምትሆኑ ከልብ ከልብ አመሰግናለሁ። ለዚህ ቤት ደግሞ አዲስ ከሆናችሁ subscribe በማድረግ ተቀላቀሉ። ነባሮች like፣ share በማድረግ ተባበሩን እንላለን። Comment ሀሳብ አስተያየታችሁን ከስር አስቀምጡልን። Comment ኣችሁን እናነባለን። ከ comment ኣችሁም ብዙ ጠቃሚ ነገሮችን እንወስዳለን። ለማንኛውም ባላችሁበት አላህ ይጠብቃችሁ፣ ሀገራችንን ሰላም ያደርግልን፣ ህዝቦቻችን ይጠብቅልን፣ ያሰባችሁትን ያቀዳችሁትን ሁሉ ያሳካላችሁ፣ ከሸረኛ ከምቀኛ ይጠብቃችሁ፣ ከፈራችሁ ሁሉ ይጠብቃችሁ፣ የማይበጃችሁን ያርቅላችሁ፣ የሚመቻችሁን ሁሉ ለእናንተ የሚበጀውን ሁሉ ያቀርብላችሁ። ሁላችሁንም ለአላህ ብዬ
ያ ረቢ ከወንጀል አጽዳን፣ ያ አላህ እርጋታን ስጠን፣ ያ ገፋር ሰላም አምጣልን፣ አንድነት እዝነት ሞላብን፣